ሰላም ጤና ስጥልን ውድ ቤተሰብ፣ እንዴት ዋላችሁ? እንዴት አመሻችሁ? እንዴት አረፈዳችሁ? እንዴት አደራችሁ? እንዳላችሁበት ሀገር ሰዓት አቆጣጠር ሰላም ናችሁ ወይ? ባላችሁበት ሰላም ጤና ፍቅር ይብዛላችሁ። ውድ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ሰላማችሁ ይብዛ። ባላችሁበት ሰላም ናችሁ ወይ? እንዴት ነበረ ሳምንታችሁ? እንዴት ነበረ ስራ፣ ውሎ፣ አዳር ጥሩ ነው ወይ? እኛ ጋር እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነበረ። ልዩ ሳምንት ነበረ ያሳለፍነው። ክብሩ ይስፋ። እኛ ደህና ነን። እናንተ እንዴት ናችሁ? ዛሬም እንግዲህ እንደተለመደው በአዲስና በምርጥ ቪዲዮ ተመልሰን መጥተናል ማለት ነው። እንደምትወዱት ደግሞ ተስፋ እናደርጋለን። እርግጠኛ ነኝ ደግሞ ትወዱታላችሁ። አንዴ ጠብቁኝ ልጆቼ፣ በር ልክፈትላቸው መጣሁ። ሰላም ናችሁ ወይ? እንግዲህ ባላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ እያልን ዛሬም ደግሞ እንደተለመደው ምርጥና ቆንጆ ቪዲዮ ይዘንላችሁ መጥተናል። ተከታተሉ። እንግዲህ ባለፈው ቀጠሮ ወይ ደግሞ promise እንደገባሁላችሁ ምርጥ ቪዲዮ ይዤላችሁ መጥቻለሁ። ቆንጆ ቪዲዮ ሰርተን አዘጋጅተን ይዘን መጥተናል። እንደምትከታተሉን ደግሞ ባለሙሉ ተስፋ ነን። እንዴት ናችሁ ግን? በመጀመሪያ ገና ዛሬ እግር ጥሏችሁ ይህንን ቪዲዮ የምትመለከቱት ካላችሁ subscribe አድርጉ። ከዛ ደግሞ የደወል ምልክቷን ተጫኗት እና አዳዲስ የምንሰራቸው ቪዲዮዎች ቶሎ እንዲደርሳችሁ የደወል ምልክቷን ትጫናላችሁ ማለት ነው። ከዛ ደግሞ ሀሳባችሁ ያላችሁትን ሀሳብ ደግሞ ለመግለጽ comment፣ ከወደዳችሁን ደግሞ መውደዳችሁን እንድናውቅ like የምትለዋን፣ ሀሳብ ደግሞ ካላችሁ comment ላይ አኑሩልን። ጥያቄም ካላችሁ እንደዛ ጥያቄዎቻችሁን እንመልሳለን ማለት ነው። እንዲሁም ደግሞ ነባር የሆናችሁ ውድ ተመልካቾች ከኛ ጋር ስለምትቆዩ እጅግ በጣም እናመሰግናለን። Share ስለምታደርጉ፣ like ስለምታደርጉ፣ ያላችሁትን ሀሳብ ደግሞ በ comment ስለምታበረታቱን እናመሰግናለን በድጋሚ። ዛሬም ደግሞ እንግዲህ ያው ክፍል 4ን ይዤ መጥቻለሁ። እንግዲህ ብዙ ቪዲዮ ስለሆነ ያሉት የተሰሩት ብዙ ነገር ስለሆነ እሱን ደግሞ በክፍል በቪዲዮ ክፍል ክፍል part 1 2 3 እያልኩኝ አቀርብላችኋለሁ እንዳልኩኝ ይሄ እንግዲህ እንደዛ ብለን ቃል እንደገባንላችሁ ክፍል 4ን ይዘን መጥተናል ማለት ነው። በጣም የሚያምር ቆንጆ ቦርሳ ሰርተን ይዘን መጥተናል። እንደምትወዱት ደግሞ ባለሙሉ ተስፋ ነን። እርግጠኛ ነኝ ትወዱታላችሁ። ምክንያቱም ለየት ያለ ነው፣ በእጅ የተሰራ ነገር ነው። በጣም ያምራል። ገበያ ላይ ሄዳችሁ pick የምታደርጉት አይነት አይደለም። ቤት ውስጥ የተሰራ ነው። ገበያ ላይ የለም። እውነት ለመናገር እንደዚህ አይነት እኔ አይቼ አላቅም። ምክንያቱም ይሄ በእጅ የሚሰራ ነውና በስፌት ሆኖ ግን በእጅ የሚሰራ ነው። ቦርሳ የምታምር colorful የሆነች ይዘን መጥተናል ማለት ነው። ከፈለግነው ልብስ ጋር ይሄዳል። ብንፈልግ ከሀገር ባህል ጋር፣ ብንፈልግ ማንኛውም ልብስ ለብሰን ጥቁር ሊሆን ይችላል፣ ነጭ፣ ማንኛውም ልብስ ጋር ይሄዳል። ይቺ ደግሞ ከለሯ በጣም ታምራለች እንደምታዩት ያው blue light ሆኖ ነጭ ትንሽ ጣል ጣል ያለበት በሶስት አይነት ክር በሁለት አይነት ክር ሆኖ ግን በሶስት ተገምዶ ነው የሚሰራው። መጀመሪያ ሶስቱ ሁለት ክሮች ቀላቅዬ ጎነጎንኩኝ። ልክ ዊግ እንደምትሰሩ እንደዛ አድርጌ ከተጎነጎነ በኋላ ነው እንደዚህ በ hot glue ተደርጎ የሚሰራው ማለት ነው። በጣም የሚያምር ቀለል ያለች የምታምር ቆንጆ የትም ቦታ ለምትሆን ለየትኛውም ቦታ የምትሆን colorful የሆነች ቆንጆ ምጥንጥን ያለች ትንሽ ቦርሳ ነው ዛሬ ሰርተን ይዘን የመጣነው። እንደምትወዱት ተስፋ እናደርጋለን። በጣም ያምራል። በጣም የተለያዩ ነገሮች ሰርተናል። እነሱም ደግሞ ያው ከዚህ በፊት እንደነገርኳችሁ በክፍል በክፍል ከፋፍለን part 2, 3, 4, 5 እያለን እናቀርብላችኋለን። ካሁን በኋላ ግን እናንተ like በማድረግ፣ share በማድረግ እንድትተባበሩን ደግሞ በትህትና እንጠይቃለን። ቦርሳ ብቻ አይደለም። ዛሬ ደግሞ ይህንንም ሰርቼ እንግዲህ ይዤላችሁ መጥቻለሁ። እንደምታዩት በጣም የምታምር ልዩ የሆነች ሰርቪስ በስፌት የተሰራች ማለት ነው። ጣውላ ነው ከስር፣ ከላይ ደግሞ እንደምታዩት በነጭ ክር ተጎንጉኖ ከላይ የተሰራ ነው። እሱንም ደግሞ ቀረብ አድርጌ አሳያችኋለሁ። ትወዱታላችሁ እርግጠኛ ነኝ። በጣም እግር አለ፣ እግሩ ይታጠፋልም ይዘረጋል። ብትፈልጉት ትዘረጉታላችሁ። ከዛ ተዘርግቶ እንደ ረከቦት ይሆናል ማለት ነው። ብትፈልጉ ደግሞ ታጥፎ እንደ ሰርቪስ ትጠቀማላችሁ ማለት ነው። Table ኣችሁ ላይ ቁጭ ታደርጋላችሁ። የተለያዩ ሻማዎች አድርጋችሁበት፣ የሚያምር ነገር አድርጋችሁበት ማስቀመጥ ትችላላችሁ። ብትፈልጉ ደግሞ የቡና ረከቦት ሊሆን ይችላል ማለት ነው። በነገራችን ላይ ይሄ ነጩ ምናልባት ከቆሸሸ እንዴት እናጥባለን ለምትሉ ከሆነ ይሄ waterproof ስለሆነ ይታጠባል። በሳሙና ምንም አይሆንም። ሙልጭ ተደርጎ በሳሙና መታጠብ ይችላል ማለት ነው። እንደ ላስቲክ አይነት አይደለም ክሩ። ይሄ ውሃ የሚይዝ ክር አይደለም። ቦርሳውም እንደዛ እና ውሃ ቢነካው ምንም ችግር የለውም። እርጥበት አይኖረውም ማለት ነው። እንደ ጨርቅ አይደለም። እና ቦርሳው especially ቤተክርስቲያን ስትሄዱ ሊሆን ይችላል፣ የትም ስትሄዱ ይሄ ከሀገር ባህል ልብስ ጋር ይሄዳል። ይዛችሁ የትም ቦታ መሄድ ትችላላችሁ ማለት ነው። ቀለል ያለች የምታምር ቆንጆ ቦርሳ ናት። ከሁሉም color ጋር የሚሄድ ማለት ነው። ብዙ ጊዜ ያው ቤተክርስቲያን ሲኬድ የሀገር ባህል ልብስ ስለሆነ የሚለበሰው ከዛ ጋር ይሄዳል ማለት ነው። የሀበሻ ልብሳችሁ ለብሳችሁ ከዛ የሀበሻ ቦርሳችሁ እንደዚህ ይዛችሁ ለየት ያለ ነው። እንግዲህ እኛ የምናውቀው በጥልፍ በምናምን በክር ላይ በጥለት ምናምን ነው አገር ቤት ሲሰራ ያየሁት እንጂ እንደዚህ በስፌት እንኳን እኔ ቦርሳ አይቼ አላውቅም። እውነት ለመናገር ገበያ ላይ በጭራሽ አይታሰብም። ግን እኔ ሰው ይዞ ራሱ እንደዚህ ቦርሳ ላይ በስፌት ቦርሳ አይቼ አላውቅም እውነት ለመናገር። እና ለየት ያለ ስለሆነ የአገር ባህል ልትለብሱ ቤተክርስቲያን ስትሄዱ እንዲይዛችሁ ጽድት ብላችሁ መሄድ ትችላላችሁ ማለት ነው፣ አምሮባችሁ። ብዙ ጊዜ እኔ ለየት ያለ ነገር ደስ ይለኛል። የዝም ተሄዶ ከገበያ pick የሚደረገው ሳይሆን ለየት ያለ ነገር እኔ በጣም ደስ ይለኛል። ሁሉ ያልያዘው ሁሉ ቦታ የማይገኝ ነገር እኔ መያዝ እጅግ በጣም ደስ ይለኛል። እንደዚህ ለየት ያሉ ነገሮች እና እንደኔ የሚወድ ሰው ካለ በተለይ ደስ ይላል ብዬ አስባለሁ። ይሄ የኔ ሀሳብ ነው። ይሄ የኔ ፍላጎት ነው። ሁሉም የሰው ፍላጎት የተለያየ ነው። ደግሞ በነገራችን ላይ ይሄ እጅ ስራ ማንኛውም ሰው ያስደስታል። ብትፈልጉ እንግዲህ ይሄ ለቡና ሊሆን ይችላል። ቡና አቅርባችሁ እንደ ረከቦት መጠቀም ትችላላችሁ። በጣም ያምራል። አንድ ቀን ደግሞ እንደዚህ ቡና ዘረጋግቼ አሳያችኋለሁ እዚህ ላይ እንዴት እንደሚያምር። እኔ ግን እዚህ ላይ እስካሁን የተጠቀምኩት ለሻይና ለ table ኤ ላይ የተለያዩ ሻሞች ሰርቻለሁ። እንደዛው ሻሞቹን በአገር ባህል እና እንደዚሁ በስፌት አድርጌ የሰሯቸው አሉ። እነሱን አድርጌ table ኤ ላይ ቁጭ ሳደርገው በእውነት ለመናገር እጅግ በጣም ያምራል። የተለያዩ color የሰሯቸው ሻማዎች አሉ። ለዚህ ውዬ የሰራሁት ስላላያችሁ ሲቀርብ እንዴት እንደሚያምር ጽድት ያለ የሚያምር ነው። ሲታጠብም ሙልጭ ተደርጎ ማጠብ ይቻላል። ምንም ችግር የለውም። ውሃ አይዝም። ለየት ያለ ነው። እጅግ በጣም ያምራል። ቆንጆ ነው። ትወዱታላችሁ፣ እርግጠኛ ነኝ።
እንደዚህ ሲቀርብበት ደግሞ እንዴት እንደሚያምር፣ በጣም ያምራል። ነጭ በ blue ያምራል እንደምታውቁት። እንደዚህ አድርጋችሁ ማቅረብ ትችላላችሁ። ጓደኛ ሲመጣ ለባላችሁ ጠዋት ጠዋት እንደዚህ አድርጋችሁ ሻይ ብቻ አፍልታችሁ ወተታችሁን አድርጋችሁ እንደዚህ ወይ ለ boyfriend ኣችሁ ወይ ለባላችሁ፣ ለማንም ለሁሉም ለእንግዳ ለየት ባለ ነገር ደስ ይላል። እንደዚህ አድርጋችሁ ማስደሰት ትችላላችሁ ማለት ነው። አያችሁ፣ ነጭ በ blue በጣም ያምራል። እንጠጣ በዛው። እንግዳ ሲመጣ እንግዳ ለእንግዳችሁ ለየት ባለ እንደዚህ በሚያምር ማቅረብ ትችላላችሁ። በተለይ ውጭ ለምትኖሩ ነው እንግዲህ ይሄ። አገር ቤት ለምትኖሩም ደግሞ ካላችሁ፣ አገር ቤት ሆናችሁ የምታዩ ካላችሁ እንደውም ለእናንተ ይቀላል ብዬ አስባለሁ። ምክንያቱም ሁሉ በአቅራቢያችሁ ታገኛላችሁ። እዚህ ግን ብዙ ብዙ ጊዜ አይገኝም። ውጭ ለምትኖሩ ሰዎች አንድ ነገር ለማግኘት በጣም ብርቅ ነው የሚሆነው። ምክንያቱም ወጣ ብለን የምናገኘው ነገር የለም። ሰበዛ እናገኝ ስንደዶ የለም። እዚህ ተሯሩጠን ስራ ነው እንጂ እንደዚህ አይነት ነገር እዛ ግን ይቻላል። ወጣ ስትሉ ሁሉ ነገር ማግኘት ትችላላችሁ ማለት ነው። ለእናንተ ይቀላችኋል። ሰርታችሁ ብትጠቀሙ፣ በተለይ ሀገር ቤት ላላችሁ ሰርታችሁ ብትጠቀሙ ደስ ይለኛል። ቀላል ይሆናል ለእናንተ ማለት ነው። እዚህ ሻማዎችን ድርድር አድርጌ table ላይ ቁጭ ሳደርገው እጅግ በጣም ያምራል። እንግዳ ሲመጣ ቤቴ ሲያምር በጣም ያምራል ይሉኛል። እኔ ደግሞ ለምወዳቸው ጓደኞቼ እንደዚህ እየሰራሁትኝ ቆንጆ አድርጌ gift እሰጣቸዋለሁ ማለት ነው። ለምወዳቸው ሰዎች እሰጣቸዋለሁ እየሰራሁትኝ። ምክንያቱም እኔ የወደድኩትን ነገር፣ እኔ ደስ ያለኝን ነገር፣ እኔ ያማረኝን ነገር ለሰው ሰጥ ደስ ይላል። ገበያ ላይ ስለማይገኝ እንደዚህ ስርት አድርጌ ለጓደኞቼ surprise አደርጋቸዋለሁ። በጣም ደግሞ ይወዱታል። ምክንያቱም የለም፣ ገበያ ላይ የለም፣ እንደዚህ አናገኝም። የተለያዩ አሉ፣ ግን እንደዚህ በአገር ባህል ለየት ባለ በእንጨት ላይ ተሰርቶ በጠርሙስ ላይ ወይ ደግሞ በሰርቪስ ላይ እንደዚህ በመስታወት ላይ እንደዚህ ተሰርቶ አይገኝም ብዙ ጊዜ እና የለምም ደግሞ። እና that's why ደግሞ እኔ እሰጣችኋለሁ እንደዚህ ሰርቼ ማለት ነው። እናንተም ደግሞ እንደዚህ ሰርታችሁ ለጓደኛ ለምትወዱት ብትሰጡት ያ ሰው በጣም ደስ ይለዋል። ለምትወዱት ሰው። እና እቺ ቦርሳ እንግዲህ ከጥቁርም ብትለብሱ፣ የተለያየ ቢጫም ብትለብሱ፣ የተለያየ ልብስ ነጭም ብትለብሱ ከሁሉም ጋር የሚሄድ color ነው። በነገራችን ላይ ዚፕ ናት ውስጧ፣ በዚፕ ናት። ብትፈልጉ በረዥሙ ብትፈልጉ ደግሞ በአጭሯ መያዝ ትችላላችሁ ማለት ነው። ይሄ የሚታጠፈው የሚዘረጉ ከፈልጋችሁ ማውለቅ ትችላላችሁ። እኔ ግን አንዳንዴ እንደረከቦት ቡና ስለማፈላበት ዘርግቼ አላወልቀውም። አያችሁ እንዴት እንደሚያምር፣ ከተለያየ ልብስ ጋር ይሄዳል። ቀለል ያለ አሁን በተለይ summer ላይ ነጭ ነገር ለበስ አድርጋችሁ እቺን ጣል ካደረጋችሁ ያለ እናንተ ዘናጭ የለም። ብትፈልጉ እንደዚህ በረጅሙ በገመዱ በሰንሰለቱ፣ ካልፈለጋችሁ ደግሞ በአጭሩ መያዝ ትችላላችሁ። ጥቁር ልብስ ለብሳችሁ ብትለብሱ፣ ሱሪም ሊሆን ይችላል፣ ቀሚስም ሊሆን ይችላል። ከሁሉም ጋር የሚሄድ ቆንጆ colorful የሆነች፣ ጠጋ ብዬ ላሳያችሁ።
እና ደግሞ ከአሁን በኋላ እንግዲህ ያው ብዙ የተለያዩ እቃዎች ስላሉ እቃም አለ። ለምሳሌ የ bathroom እቃዎች የሰራኋቸው አሉ። በጣም በሚያምር በሚገርም ሁኔታ የተሰሩ አሉ። እነሱንም ደግሞ ይዤ በሚቀጥለው ደግሞ እነሱ አሉ። ጫማዎች አሉ የተሰሩ እንደዚህ በተለያዩ color እንደዚህ በእጅ ስራ የተሰሩ አሉ የሚያማምሩ። እነሱንም ደግሞ ያው ቪዲዮ ይዘን እንመጣለን ማለት ነው ወደፊት። በጣም የተለያዩ የፎቶ frame አለ የተሰራ እንደዚሁ በእንደዚሁ አይነት የተለያዩ ነገሮች የሰራ ናቸው አሉ። እነሱን ደግሞ ይዘን እንመጣለን ማለት ነው በሚቀጥለው። እናንተ ብቻ ቪዲዮውን like እና share በማድረግ subscribe እና comment በመስጠት እንድታበረታቱን በትህትና እንጠይቃችኋለን። እንግዲህ የዛሬው ቪዲዮ ይህን ይመስላል ማለት ነው። እንግዲህ አሁን ለምሳሌ scarf ነው። Scarf እንደዚህ አይነት color አድርጋችሁ ማድረግ ትችላላችሁ። ከ blue ም ጋር ያምራል። እንደዚህም በረዥሙ ባይሆን scarf ኡ አጠር አድርጋችሁ አንገታችሁ ላይ ማድረግ ትችላላችሁ። ከዛ ቦርሳውን ከላይ ጣል ስታደርጉ ያለ እናንተ ዘናጭ የለም። እንደዚህ ፏ ብትን ትሉበታላችሁ። በተለይ summer እየመጣ ስለሆነ ለ summer ኣችሁ ይህን ይመስላል። እንግዲህ ጫማዎች አሉ የተሰሩ የተለያዩ በጣም የሚያማምሩ። እናንተ ብቻ like፣ share፣ subscribe በማድረግ ብቻ ጠብቁን። እንግዲህ እጅ ስራ ሳቀርብላችሁ ይሄ እንግዲህ አራተኛ ይሄኛው እንግዲህ part 4 ነው፣ ክፍል 4 ነው ይሄ የዛሬው ማለት ነው። የተለያዩ እንግዲህ የሰራሁት አለ ያያችሁት፣ ያላያችሁ ካላችሁ ደግሞ የሰራሁት ስላለ ያው ሁሌ በሳምንት አንዴ እንደዚህ የተለያዩ አዳዲስ ነገሮች ይዘን ስለምንመጣ በጣም የሚያማምሩ ነገሮች አሉ። እነሱንም ደግሞ በየተራ አንዳንድ በሳምንት አንዴ እንደዚህ ቆንጆና ምርጥ የሆነ ቪዲዮ ይዘንላችሁ እየመጣን እናሳያችኋለን። ወደፊት ደግሞ አሰራሩን ደግሞ ከእናንተ ጋር የምንሰራ አብረን ይሆናል። በጣም ቀላል ነው አሰራሩ እና የዛሬ እንግዲህ ቪዲዮአችን ይህን ይመስላል። በሚቀጥለው እንግዲህ ያው አዲስ እና ለየት ያለ ደግሞ ይዘን እስከምንገናኝ መልካም ሁሉ እየተመኘን እንግዲህ እኛ ከወዲሁ እንሰናበታችኋለን። ውድ ኢትዮጵያውያንና ኤርትራውያን like አድርጉ፣ share አድርጉ፣ subscribe አድርጉ ያላደረጋችሁ፣ እንዲሁም ደግሞ ቤተሰብ የሆናችሁ ደግሞ ስለምታበረታቱን በ comment በ like በ share ስለምታግዙን በጣም እናመሰግናለን። በድጋሚ እግዚአብሔር ያክብርልን። አሁንም ደግሞ አግዙን። ያላችሁትን ደግሞ ሀሳብ በ comment ላይ አኖሩልን። ጥያቄም ደግሞ ካለ እንመልሳለን። ማየት የምትፈልጉ አሳውቁን። ያላችሁትን ሀሳብ አስተያየት አሳውቁን። እኛም ደግሞ ጥያቄዎቻችሁንም እንመልሳለን፣ ሀሳባችሁንም እንቀበላለን። እንግዲህ የዛሬ ቪዲዮ ይህን ይመስላል። እንግዲህ ሳምንት ደግሞ በሌላ ቪዲዮ እንመጣለን። እንግዲህ መልካምን ሁሉ እየተመኘን እዚህ ላይ ከወዲሁ እኛ እንሰናበታችኋለን። እናንተ ይህንን ቪዲዮ እስከ መጨረሻው እዩና ተከታትላችሁ ካያችሁ ከጨረሳችሁ በኋላ like አድርጉ። ከዛ ደግሞ comment ለምትወዱት ጓደኛ ዘመድ share አድርጉ፣ like አድርጉ። ቸር ያገናኘን።